ክርስቲያን ናቸው አልጨፍርም። But if you look on TikTok ብዙ ሰዎች ክር አለው ግን ይጨፍራሉ። ሴቶች በሱሪ ይለብሳሉ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ሃሌሉያ።
አንዳንድ ጥያቄ የሚያጭሩ ሀሳቦችን ስላገኘው ከእሱ ጋር ለማውራት ወዳለሁ።
I like this picture. It's picture now.
Satan is my spirit
አዎ።
Your goal or your aim is change Ethiopian Orthodox Tewahedo education?
ነበር አቡነ ናትናኤል።
አቡነ ናትናኤል።
አዎ።
Okay። ማለት በቤተ ክርስቲያን ስርዓት ውስጥ አንድ ሰው ድቁና ሲማርም ብዙ ነገሮችንም ሲያደርግ ከውጭ የመጣ ሰው ከሆነ ስርዓተ ቤተክርስቲያንን ያወቀ ወይ ደግሞ የተጠመቀበትን ማስረጃ ይዞ ነው የሚቀርበውና ምናልባት ኢትዮጵያ የመጣው ያንን ነገር ለማስረጽ ወይ ያንን ነገር ሰዎች እንዲያውቁት ለማድረግ ይሆን?
አሁን ስንት ዓመት ክርስቲያን? 7 ዓመት ማለት ነው። ግን ቤተ ክርስቲያን ቤተ መቅደስ ውስጥ 2 ዓመት ብቻውን ማለት ነው። Now that I know what I can and can't do, I'll fix those things. But I'm not teaching anybody to be Illuminati because what is Illuminati? Can you just go to a place and say and sign up and be Illuminati? This doesn't even make sense.
እንግዲህ ተመልካቾች ምስሉ ላይ ታዩታላችሁ ብዬ አስባለሁ። ይሄንን እንትን መጽሐፍ ቅዱስ ይዛሃል፣ Bible በእጅ ይዛል። ከላይ ደግሞ ይሄ ሶስት አንድ አራት የብርሃን ቀለበቶች አሉ፣ ring of fire። እንደገና ደግሞ ክንፍ አለና ጥቁር ክንፍ ነው ያለው። አላቅም picture ኡ black and white ከሆነ አላቅም። አገልጋዮች ምን እያደረጋችሁ እንደሆነ በዚሁ አጋጣሚ ልታዩት ይገባል ማለት ነው። እስራኤል ድቁናውን አልጨረሰም። ድቁናውን ሳይጨርስ ልብሰ ተክህኖውን ዲያቆናት የሚያደርጉትን አልባሳት እያደረገ የሚለቃቸው ቪዲዮዎች አሉ። ይሄ ፍጹም ስህተት የሆነ ነገር ነው።
Yeah, main thing I would just like to say, apologize. I would like to apologize to the ቤተ ክርስቲያን community, and I would just like to say, yeah, just give me a chance.
ሰላም ጤና ይስጥልኝ ውድ የቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። ሁሌ እንደምንለው ሰላም ከቤት ይጀምራል፣ ሰላም ከአካባቢ ይጀምራል፣ ሰላም ከማህበረሰብ ይጀምራል። ስለዚህ ሁላችንም ለሀገራችን ሰላም የበኩላችንን አስተዋጽኦ እናድርግ። ቻናሉ ኢቲአርቲ ሚዲያ ነው። እኔ ምን ያህል በንቲ ነኝ ከመላ ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ እናደርጋለን። ዛሬ አንድ ትልቅ እንግዳ ይዤላችሁ ቀርቤያለሁ። ማን ነው? ካፍታ ቆይታ በኋላ እንመለሳለን። መልካም ቆይታ። ካፍታ በኋላ ተመልሰናል። እንዴት ናችሁ? ዛሬ እንግዲህ አንድ ትልቅ እንግዳ ይዤላችሁ ቀርቤያለሁ። እንኳን ደህና መጣ።
አሜን።
Nice to meet you, እስራኤል። Welcome to ኢቲአርት ሚዲያ ስቱዲዮ።
Yeah, thank you. Thanks a lot for having me.
Okay, thank you። እስቲ ከስምህ ልጀምር። እስራኤል ብዬ ጀምሬያለሁ እና ለተመልካቾቻችን ስምህ ማን ነው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኔ ስም ነው እስራኤላዊ ወይ ኃይለ ሥላሴ ማለት ነው።
እስራኤል ወይንም ኃይለ ሥላሴ።
አዎ።
ቲክቶክ profile ላይ ዲያቆን ይላል።
አዎ።
ድቁና ጨርሳል?
አልጨርስም እስካሁን።
አልጨረስክም?
ገና ነው።
ድቁና ሳትጨርስ እንዴት ዲያቆን ተባልክ?
ከሌላ ሰው ይመጣ ከሰዎች ካህን ናቸው ይላል ዲያቆን አንዳንዴ እንደዛ ይመጣ። ከዛ እኔ ጎበዝ ተማሪ ስለሆን ስለዚህ ውሰደኝ እንደዛ ነው። ዝም ብሎ ለ profile ግን ሰዎች ይታይቃል። ዲያቆን ነው አይደለም፣ ዲያቆን አይደለም እንደዛ ይብላል።
Okay፣ እዛ እየመጡ ሲጠሩ ምናምን ዲያቆን እያሉ ይጠሩሃል ስትማር ማለት ነው። በትምህርቱ ያው ሲማር እዛ የድቁና ትምህርት እየተማረ ነው። ያው ዲያቆን እያሉ ስለሚጠሩት በዛው profile name ኤን ዲያቆን እስራኤል ብያለሁ ብሏል። እሱ ግን ትክክል አይደለም አይደል? ዲያቆን ሳይሆኑ ዲያቆን መባል። ስለዚህ እሱን ታስተካክለዋለህ። ወደፊት ያው ድቁናውን ስትቀበል ሙሉ ዲያቆን ትለዋለህ ማለት ነው። እስከ የት ተምረሃል ድቁና?
የት? ናቤኪ።
ናቤክ ተብለህ ተምረሃል። እስቲ ትንሽ ትልልኛለህ?
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘተነበበ በዕለተ ሰኑይ ፈቀደ እግዚእ ያግዕዞ ለአዳም ኅዙን ወትኩዝ ልብ ያግብኦ ኀበ ዘትካት መንበሩ ሰአሊ ለነ ቅድስት።
በጣም ደስ ይላል። እና እስከ ሐሙስ ተምረሃል። ከድቁና ከተማርክ በኋላ ልክ ከጨረስክ በኋላ ልክ ስትመረጥ የት ለማገልገል ትፈልጋለህ?
እኔ ሰባኪ መሆን እፈልጋለሁ። ስለዚህ ሁሉም ቤተ ክርስቲያን አንድ ቤተ ክርስቲያን ወደ ዓለም ሄዳለሁ። ብዙ ሀገር ጀርመን፣ አሜሪካ፣ ብራዚል፣ አፍሪካ፣ ከዛ የእውነተኛ ሃይማኖት ይሰጣል ይላል። ንስሐ ግቡ፣ ጥምቁ፣ ቆርቡ፣ ኢትዮጵያዊ ቤተክርስቲያን ግቡ ማለት ነው። ስለዚህ አዎ፣ እንደዛ።
እሱን ማድረግ ትፈልጋለህ? ያው ድቁና ከጨረስኩ በኋላ እንግዲህ ሰባኪ መሆን እፈልጋለሁ። ወደ ተለያዩ የዓለማችን ሀገራት አሜሪካ፣ ብራዚል፣ የተለያዩ የአፍሪካ ሀገራት እነዚህ ቦታ ላይ ሄጄ ትክክለኛውን ሃይማኖት ማስተማር እፈልጋለሁ። ንስሐ ግቡ፣ ቁረቡ፣ ስጋ ወደሙን ተቀበሉ ብዬ ማስተማር እፈልጋለሁ ብሏል። እንግዲህ እሱ እንዲሞላልህ፣ እሱ እንዲሳካልህ እኛም ፈጣሪ እንለምንላለን። ምናልባት ይህንን የሚመለከት አማርኛ ተናጋሪም እንግሊዝኛ ሰሚ ሊሆን ስለሚችል ምንም ችግር የለውም። በእንግሊዝኛም በአማርኛም እያልክ መመለስ ትችላለህ።
እሺ።
ብዙ ጊዜ አሁን social media ላይ ከዛ ከመሄዴ በፊት ከየት ነው የመጣው አንተ ኢትዮጵያ?
እኔ ከአሜሪካ ይመጣ።
ከአሜሪካ ነው የመጣው።
አዎ።
መቼ የመጣ?
አንድ አመት በፊት።
ከአንድ አመት በፊት። Okay። ከአሜሪካ መጣክ፣ እዚህ መጣክ። ሻሸመኔ ነው የምትኖረው?
አዎ።
ሻሸመኔ። እዛ የሚደግፍ ወይ ደግሞ የሚያግዝ ከቤተሰብ መሀል ምናምን አለ? Or you get any support from family, friend?
አዎ።
Can you get?
አዎ።
From where? Family or friend?
ቤተሰቦች ከአሜሪካ፣ አንዳንድ ጓደኞች እዚህ ጋር አለ።
ይደግፈዋል።
አዎ።
Okay። አሁን ትልቁ ጥያቄ እነዚህ የምታደርጋ እዚህ ጋር ያሉት ምልክቶች፣ tattoo ዎች ምናምን ምንድን ናቸው የሚገልጹት?
እዚህ ጋር የኔ ክርስትና ስም ነው፣ ኃይለ ሥላሴ።
Okay፣ ኃይለ ሥላሴ ነው የሚለው።
የዳዊት ኮከብ፣ የኔ ዘር፣ የእስራኤል ንጉስ። እዚህ ጋር ነገደ ሌዊ የኔ ዘር ናቸው። የካህን ነገድ፣ በዕብራይስጥ ለሌዋውያን፣ the Levites። ከዛ እዚህ ጋር እስራኤል ልጅ፣ እዚህ ጋር ግርማ ኃይለ ሥላሴ፣ ኢየሱስ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ ፈጣሪያችን እና የሥላሴ ኮከብ፣ አብ ወልድ መንፈስ ቅዱስ። ከዛ
ብዙ ጊዜ ቪዲዮ ላይ አሁን ሰሞኑን ቲክቶክ ላይም በጣም ብዙዎች እየተነጋገሩብህ ነው እና ቪዲዮ ስቀርጽ እንዲህ close up አድርገህ ነው የምታደርገው። Why take close?
ዝም ብሎ art ማለት ነው።
Art።
አዎ።
ምናልባት ሰዎች ከኢሉሚናቲ ጋር እያገናኙብህ ነው እና ያንን ነገር ትቀበላለህ?
አይ፣ እኔ ነጭ አይደለም፣ እኔ ጥቁር ነኝ። ጥቁር አሜሪካዊ ማለት ነው። እኛ ድሃ ናቸው፣ ምንም የለም። ስለዚህ አልቆምም እኔ ነጭ ሰዎች ጋር፣ ማለት እንደ Satanism ምናምን አልቆምም እኔ፣ አላውቅም እኔ ኢሉሚናቲ አላውቅም እኔ። ኢሉሚናቲ ምናልባት የለም ማለት ነው። መጽሐፍ ቅዱስ ይላል የእግዚአብሔር ልጆች እና የዲያብሎስ ልጆች እዚህ ጋር ዓለም ብቻ ነው። ስለዚህ እኔ አውቃለሁ እኔ ዲያብሎስ ልጅ አይደለም፣ ኢሉሚናቲ አይደለም ማለት ነው። ግን ብዙ እውቀት የለም ስለ ሃይማኖት፣ ስለ ኦርቶዶክስ ማለት ነው። ጥቁር አሜሪካዊ ማለት እኔ I grew up different. We grew up in America. We don't have discipline. We don't ስርዓት የለም፣ ምንም የለም የጥቁር ሰዎች። ስለዚህ ይቅርታ አላውቅም።
ምናልባት የኢትዮጵያን culture አለማወቅ influence አድርጎብሃል?
አዎ፣ ትንሽ።
Influence አድርጎብሃል። አሁን ለምሳሌ የኢሉሚናቲ symbol ብሎ ሰዎች ይገልጹታል። ይሄ አሁን ብዙዎቹ እንደዚህ የምታደርጋቸው ምልክቶች አሉ። እንደዚህ የምታደርጋቸው አንተ የኢሉሚናቲ ምልክቶች አታውቃቸውም? You know about any Tattoo or symbol of Illuminati?
አላውቅም። አይ፣ አላውቅም እኔ ቤተ ክርስቲያን ልጅ እኔ ኢሉሚናቲ ምንም የለም የኔ ጋር።
አታውቅም?
I don't take time to study something that's pointless. ኢሉሚናቲ ኃይል የለም የኔ ጋር ማለት ነው።
አንተ ጋር እግዚአብሔር ኃይል ብቻ ነው ያለው።
አዎ።
ምናልባት ብዙ feedback ኦች ይመጡልሃል። Can you see that negative feedback or positive feedback?
አዎ፣ ግን አሪፍ ነው። It's like it's to help correct me. So like it's good that I have the good and the bad, but I don't mind.
ብዙም ስለዚህ ለዛ ቦታ አሰጣቸው። ድቁና የተማርከ ነው። እስቲ ከተማርከው ውስጥ ወይ ደግሞ ከምትወደው መዝሙር፣ የምትወደው መዝሙር አለ ቤተክርስቲያን ውስጥ የምትዘምረው?
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ሃሌሉያ።
ሃሌሉያ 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 አሜን ሃሌሉያ።
እናመሰግናለን። ቃለ ሕይወት ያሰማልን።
አሜን።
በተለያዩ ማህበራዊ ድረገጾች ላይ ይሄ የምታደርጋቸው ምልክቶች፣ ያው አብዛኛው ጥያቄያችን ምልክቶች ላይ ስለሆኑ ማለት ነው፣ ትክክል እንዳልሆነ አጠገብ ያሉ ጓደኞች፣ friend ኦች እዛ ሻሸመኔ ያሉ ይሄ wrong ነው ብሎ አልነገሩም? ለአንተ አልነገሩም?
አዎ። አዎ።
ነግረውሃል?
አዎ፣ ነግረዋል።
So ለምን አላስተካከልክም?
አሁን የለም፣ delete አድርገው።
የለም አሁን አቁመሃል።
አዎ። አልቆመ።
ወደፊት ምን ትሰራበታለህ?
ወደ መንፈሳዊ ነገር ብቻ።
መንፈሳዊ ነገሮችን። ለምን መሰለህ? አሁን ለምሳሌ አንዳንድ ቤተክርስቲያን ውስጥ የሚተላለፉ ነገሮች አሉ፣ የማይተላለፉ ነገሮች አሉ። ለምሳሌ ሚስጥረ ቁርባን አይቀረጽም። እንደዚህ ሚስጥራት የማይተላለፉ አሉና የብዙ ሰው ፍራቻ አለባቸው። ለምሳሌ እንዲህ ብለህ ብለህ ጸጥ ስትል፣ በቃ ዝም ስትል ሰዎች ምን እያሰበ ነው ይሄ ልጅ፣ ይሄ ልጅ ይጨንቀናል፣ የሆነ የሴጣን እንትንም ይመስለናል የሚሉ ሰዎች አሉና ዝም ለምን ትላለህ? ቲክቶክ ላይም ማለት ነው። Close ታደርግና ስራቱን ታሳያለህ። ከዛ silent ጸጥ ትላለህ። ያ የምን symbol ነው?
Symbol የለም። እኔ ዝም ብሎ ብዙ YouTubers ማለት ነው። ብዙ YouTubers፣ ብዙ ቲክቶክ ናቸው፣ እንደዛ ነው። ስለዚህ ለእኔ art ነው ማለት ነው። So like I see like YouTubers, they never show their face, they never speak, but they have 1 million subscribers, 10 million subscribers. ከዛ they get money from YouTube, they get money from TikTok. So I feel like አሁን አዎ ትምህርት አልጨርስም። ስለዚህ ብዙ አላወርም። እኔ ዝም ብሎ ታዋቂነት ፈልጋለሁ ስለ ወንጌል ማለት ነው። So I felt like in the beginning I knew there would be some controversy, but I didn't think so much controversy because I see ብዙ ብዙ like ቤተ ክርስቲያን ናቸው ይላል፣ ክርስቲያን ናቸው አልጨፍርም። But if you look on TikTok ብዙ ሰዎች ክር አለው ግን ይጨፍራለው። ሴቶች በሱሪ ይለብሳለው። ብዙ አይነት ብዙ አይነት ነገር ማለት ነው። So I feel like if I did something wrong, like okay, I will learn something, but I didn't think it would be like I would get so much feedback and bad feedback and as much as I did. But yeah, this is just like art for me, and I know like to help myself grow on social media. This was the main reason. But yeah, I don't really know much. I didn't know what I was doing, so I just apologize, and like I know that in the future I will only do things that will edify the people, and my purpose is to edify the people. So this is all I want to do, is just to help and preach the ወንጌል and do እግዚአብሔር ስራ ማለት ነው።
እንግዲህ ውድ ተመልካቾች፣ ያው ምናልባት እንትን ላላችሁት ግልጽ መልእክት ይመስለኛል። ብዙዎች ያው especially ኦርቶዶክስ ሆነው ክር አስረው የሚያደርጉት ነገር እና አንገታቸው ያለው ተግባር አንድ አይደለም። ያ ነገሮች ያው እሱንም feel እንደሚያደርጋቸው ነው። Maybe if you any message for your fan or social media followers, you have any message?
And I just would like to say again, sorry. Thank you very, very much for the hospitality. And እግዚአብሔር ከእናንተ ከሁላችን ጋር ይሁን ማለት ነው። እና ይቅር በለን፣ ኃጢአታችን ይቅር በለን ማለት ነው። For all the people that insulted me, because እግዚአብሔር ይላል የስድብ ሰዎች if you insult somebody, you can't enter መንግስተ ሰማያት ማለት ነው። Just let's just be better Christians and that's it, and just help each other. It's the only message I have.
Thank you እስራኤል። ውድ ተመልካቾቻችን፣ እንግዲህ እስራኤል ያው አሁንም ዲያቆን እያለ የጠራው እዚህ አሁንም ለማስመር እንዳለን እሱም ይቅርታ ከዚህ በኋላ አስተካክላለሁ ብሏል። ድቁናውን ተምሮ አልጨረሰም። ያው እዛ ስማር ዲያቆን እያሉ ሲጠሩኝ ስለነበረ በዛው ዲያቆን ተባልኩ እንጂ ድቁናዬን አልጨረስኩም ብሏል። ድቁናዬን ስጨርስ ደግሞ በሙሉ ድቁና እጠራለሁ ብሏል። ከተማርኩ በኋላም አሜሪካ፣ ብራዚል፣ የተለያዩ ሀገራት ሄጄ ማስተማር እፈልጋለሁ፣ ትክክለኛውን የኦርቶዶክስ እምነትን ማስተማር እፈልጋለሁ ብሏል። እንግዲህ ውድ የኢትዮ አርት ሚዲያ ቤተሰቦች ተመልሰናል። አሁንም ጥቂት ጥያቄዎችን እናነሳለን። በተለያዩ የሚከተላቸው የኢንስታግራም፣ የቲክቶክ እንዲሁም የሌሎች የማህበራዊ ሚዲያ የራሱ page ላይ አንዳንድ ጥያቄ የሚያጭሩ ሀሳቦችን ስላገኘው ከእሱ ጋር ለማውራት ወዳለሁ። እስራኤል፣ I saw your Instagram page, so I have a little question.
About your page. For example, you like this picture on your Instagram page? You like this picture?
I like this picture. It's a picture now.
Satan is My spirit animal. Huh?
For me,
What the symbol?
I like the picture, but it's because it's from a friend who took the photo, and it's like art. I guess it was like art for me, and yeah, Satan is also is created to worship እግዚአብሔር. So it's like I hate the things Satan does, but it's like, am I going to like not like a picture because it says Satan? Like even if you go to the ቤተ ክርስቲያን, Satan is in the ቤተ ክርስቲያን አይደለ? You see Gabriel or Michael and Satan is under his foot. So should we not like a picture if Gabriel is standing on Satan? So it's like, I don't like the picture because it says Satan is my spirit. I like the picture because she's a photographer, a good friend of mine who took some of my photos. And it's like, it's art, and to see people love Satan, for me, is a good thing because it balances out and it shows proof that እግዚአብሔር እውነት ነው. And he shows us that, like me following እግዚአብሔር and loving እግዚአብሔር shows that I'm separate and different from a lot of people. And I love the fact that I'm able to stand before እግዚአብሔር, that I'm able to learn the things of እግዚአብሔር and to have እግዚአብሔር እውቀት rather than the እውቀት of Satan. So it's like, yeah, for me, it's like, it's just a picture, and I feel like there's not a bad thing if I like a picture like this.
There is no background meaning?
No background meaning.
Okay. የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚል ገጽ ነው። ቤተክርስቲያንን ማሻሻል ይላል። You know this picture? ኢትዮጵያ ኦርቶዶክስ ቤተክርስቲያናትና ገዳማትን ለማሻሻል የወሰነ followed by Israel. You follow this site or Instagram page? This means your goal or your aim is change Ethiopian Orthodox ተዋሕዶ education?
አይደለም። My goal is to like change things to clean the church. Like a lot of ቤተ ክርስቲያን ውስጥ there's a lot of trash. ብዙ ቆሻሻ።
For example,
for like ብዙ ሃይላንድ, cookies, cookie packages. So like for my things to reform to make our church a cleaner place. Another thing, like the ሽንት ቤት. You go to the bathroom, it's very dirty. በጣም ቆሻሻ ሽንት ቤት ማለት ነው። So these things that we need to reform and fix are like putting up signs of things that we shouldn't do. Like, okay, I learned in the church, you don't walk fast or you don't run. ግን ብዙ ልጆች ይመጣል፣ ሩታል፣ ይሩታል ቤተ ክርስቲያን ውስጥ። So it's like reform, putting up signs and things how we can keep the church clean. Or like, there's many things, but like, yes, it says Ethiopian Orthodox Church Reform, and this page is actually my page. But these are the things I want to reform, things like that. Or like there's ኩኒቻ ቂማል ይበዛል ብዙ ቦታ ቤተ ክርስቲያን ውስጥ ማለት ነው። So like, these are things that we also need to fix and help the people by giving them cleaner sheets or cleaner living areas, cleaner sleeping places and stuff like this. Just basically just things like this, what I think that we need to reform and like informing people of not just of the Bible, but cleanliness, being clean and stuff like that, because there's a lot of places where it's not really clean. And how like when we come into the ቤተ መቅደስ, how I've seen like people, they pick their nose. They have like ንፍጣም and they pick their nose and stuff, and then they take the መቋሚያ. So like different things are like people bring their shoes into the church. Like they might not be on your feet, but ጫማስ ቤተ መቅደስ ቤተ ክርስቲያን አይገባም። So like signs that say, you know, different things how we can fix, make shoe racks and stuff like this. So these are the things what I think, like not, I mean, meaning like what we should reform, what my plan is, what I think as a Christian. But to change things, I have no power to change things, or neither do I want to change any things, because the ሃይማኖት that we received from the apostles, from the ቅዱሳን, from the ሐዋርያት is ፍጹም, is perfect. So it's like there's nothing that I need to change about the ሃይማኖት, but it's like The things that we can help fix and make have a cleaner and better ቤተ ክርስቲያን is these are the things that I first like had planned, but like, yeah.
እንግዲህ ውድ ቤተሰቦች፣ እኔ ያየሁት page ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማትን ለማሻሻል የወሰነ ለማሻሻልና ማለት ቤተክርስቲያን እኛ አትሻሻልም ብለን ቤተክርስቲያን ንጽሕት ቅድስት ብለን የምናምናት ቤተክርስቲያን ነች። እና እንደ እስራኤል ገለጻ ደግሞ ለምሳሌ እኔ እንደዛ ሳይሆን ቆሻሾች አንዳንድ ይሄ ሃይላንድ ይሄ የምናያቸውን visual የሆኑ ቆሻሻ ሃይላንድ፣ ላስቲክ ምናምን ነገሮችን ለማጽዳት እንትን ለማድረግ በሚል እንትን ነው በአጠቃላይ ያለው ነገር። እና እኔ እንጃ ብዙም አልተዋጠልኝም። ያንን ነገር ለማስተካከል ከአሜሪካ መምጣት አያስፈልግም እንደኔ እንትን ማለት ነው። ያ ብዙም ስላልተዋጠልኝ ነው። Sorry, before you become an Orthodox, what your religion? ከኦርቶዶክስ አሁን ከመቀበል በፊት እምነት ምን ነበር?
It's Christian, ክርስቲያን ነው, but it's called Southern Baptist. It was created by former black slaves, like from የጥቁር ባሪያዎች in America. So this was the religion that I participated in before I became Orthodox.
So where የት ነው የተጠመቅከው?
ጀርመን።
ጀርመን ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው የተጠመቅከው? ጀርመን?
ጀርመኒ ማለት ነው።
ጀርመኒ።
ኑርንበርግ ጀርመኒ።
ኑርንበርግ ጀርመን። ምን ቤተክርስቲያን?
ተክለ ሃይማኖት ቤተክርስቲያን።
ተክለ ሃይማኖት ቤተክርስቲያን። ከዛ ወደ ኢትዮጵያ መጣክ፣ ወደዚህ ማለት ነው። ከዛ ወደ ሻሸመኔ ሄድክ። ከዚህ ወደ ሻሸመኔ ማን ላከክ?
ነበር አቡነ ናትናኤል።
አቡነ ናትናኤል። Okay። ማለት በቤተክርስቲያን ስርዓት ውስጥ አንድ ሰው ድቁና ሲማርም ብዙ ነገሮችንም ሲያደርግ ከውጭ የመጣ ሰው ከሆነ ስርዓተ ቤተክርስቲያንን ያወቀ ወይ ደግሞ የተጠመቀበትን ማስረጃ ይዞ ነው የሚቀርበውና ቤተክርስቲያኖቻችን ውስጥም ምን አይነት ክፍተቶችን እያየን የሚያሳይ ነገር ነው። እና ምናልባት እስራኤል 11 months or 10 months in Ethiopia you live?
አሁን አንድ አመት።
አንድ አመት፣ one year.
ነው።
Okay፣ በአንድ አመት ውስጥ ነው እንግዲህ ድቁናንም እየተማረ ያለውና ድቁና ለማር የሚያስፈልጉ ነገሮች በተለይ ከሌላ እምነት ስንመጣ ምን ምን እንደሚያስፈልግ ያው ስለምናውቀው ብዬ ነው ይሄንን ሀሳብ ያነሳሁት። ቅድም ስለ ኢሉሚናቲ tattoo ወይ ምልክት ምናምን አላቅም ምናምን ብለኸኛል። I have no information about Illuminati, you say. So on your Instagram page, some pictures that represent of Illuminati symbol like this, halfway ይሄ አይን እንደዚህ ሸፍኖ እንትን ማለት ይሄ ብዙዎች አሁን ዓለምም ያመንበትን ምልክቶች በኢንስታግራም page ላይ አያለው እሱን ማለት ነው። ምናልባት ኢትዮጵያ የመጣው ያንን ነገር ለማስረጽ ወይ ነገር ያንን ነገር ሰዎች እንዲያውቁት ለማድረግ ይሆን?
No, because if I was teaching people about Illuminati, which Illuminati I don't even know about, I don't care about, I will teach about Illuminati. So it's like, but I'm not. And these people, so many people, this is ዓለማዊ እውቀት ማለት ነው, this Illuminati, most Illuminati books I see is not even written by ሰባኪ. It's not even written by like people who are actually ordained ዲያቆናት ማለት ነው. This Illuminati is fake. All this stuff is fake. So I don't know. In the picture, like I said, I have no education of rules of how I can and can't take pictures. I have no education of how I should and should not move because, like I said, I grew up 20 ዓመት ንስሐ የለም፣ ቤተ መቅደስ የለም፣ ቤተ ክርስቲያን የለም። እግዚአብሔር ቤተሰቦች
እናንተ ባላችሁበት ቦታ ማለት ነው።
ጥቁር አሜሪካዊ ማለት ነው፣ እንደ ቱፓክ፣ እንደ ኬንድሪክ ላማር፣ እንደ ቦብ ማርሊ ማለት ነው፣ እንደ የሄሳቸው ማለት ነው። So we grow up different. We grow up in poverty. We grow up in a struggle. So it's like we don't have ታሪክ፣ ታሪክ የለም፣ ባርነት ብቻ ማለት ነው። This all we know. This we're ጥቁር ባሪያ፣ ጥቁር ዜግነት አይደለም። ጥቁር አሜሪካዊ እንዴት ነው? አሜሪካ ሀገር አይደለም፣ ጥቁር ዜግነት አይደለም። So it's like we don't even have a ዜግነት. We don't even have culture. So for people to continue to say this and that and the third and not look at history, you see a people that's not educated. We don't have anything. I don't have generational wealth. I don't have an inheritance. I don't have family. I can't say like my አባት's አባት አባት. I don't have this, because we don't have. We're just ስንት ዓመት 160 ዓመት ነፃነት ማለት ነው።
Most people think ባርነት was ጨርሳለሁ 150 ምናምን ዓመት በፊት። ይህ ውሸት ነው። እስከ 1980 ዓመት ባርነት አለው አሜሪካ ጋር። So like Americans are መጥፎ መጥፎ ናቸው። ነጭ ሰዎች በጣም መጥፎ ናቸው። And it's like our ታሪክ is mostly lies. So I don't know anything. So it's like አሁን ስንት ዓመት ክርስቲያን? 7 ዓመት ማለት ነው። ግን ቤተ ክርስቲያን ቤተ መቅደስ ውስጥ 2 ዓመት ብቻ ማለት ነው። So there's a lot of things I still have to learn. There's a lot of things I have to change about myself because, like I said, 21 ዓመት እንደ ራፐር ናቸው፣ እንደ አሜሪካ እንደ ራስታ ናቸው። And like this I grow up. So it's like በ7 ዓመት ይሄ መንፈስ ዝም ብሎ አይለካም እንደዛ። It's not going to go away. Even ጳውሎስ ከመጥፎ መንገድ ወደ እግዚአብሔር መንገድ ሄዳል። ከዛ he say አሁን እኔ በእግዚአብሔር መንገድ የኔ መንፈስ እግዚአብሔር መንገድ ብቻ እንፈልጋለሁ፣ ግን የኔ ስጋ ባለፈው መንገድ ፈልጋለሁ። It wants to do things that my spirit doesn't want to do. So like I said, like the flesh is weak, but the spirit is strong. So it's like by መንፈስ, I want to do everything by እግዚአብሔር's way, but my flesh is weak. So some things I do that I've grown up doing. So it's like now that I know what I can and can't do, I'll fix those things. But I'm not teaching anybody to be Illuminati because what is Illuminati? Can you just go to a place and say and sign up and be a Illuminati? This doesn't even make sense. People don't make sense how they're trying to say like Illuminati is just a group that you can join and just say like I'm Illuminati because I take a photo like this. Like, and why would I be Illuminati and want to be eaten up by ኩኒቻ and have to go ቤተ ክርስቲያን and stand and do all these things and have no reward? So it's like, why would I want to fight against እግዚአብሔር if I know that I'm going to lose? So it's like I'm not teaching anybody to be Illuminati. And it's exact opposite. If you go to my page, I'm teaching people to be Christian. I'm teaching people to repent and come to the Orthodox ሃይማኖት ማለት ነው።
Thank you. You know this picture?
Yes.
What the symbol of this picture?
Well, this picture was made by a friend. And so
ማለት ምናልባት ውድ ተመልካቾች ምስሉ ላይ ታዩታላችሁ ብዬ አስባለሁ። ይሄንን እንትን መጽሐፍ ቅዱስ ይዛሃል፣ Bible በእጅ ይዛል። ከላይ ደግሞ ይሄ ሶስት አንድ አራት የብርሃን ቀለበቶች አሉ፣ ring of fire። እንደገና ደግሞ ክንፍ አለ እና ጥቁር ክንፍ ነው ያለው። አላቅም picture ኡ black and white ከሆነ አላቅም። የምን ምልክት ነው?
Like a friend made this for me, and he told me like compared to other people, አንተ እንደ መልአክ ማለት ነው። You're like an angel compared to like the other black people who just want to do bad things. You want to teach people about እግዚአብሔር. So like he made this for me and he said like you're a good friend for me and I feel like you're an angel because you helped me stop a lot of the bad things that I was doing before and in my life, what he told me.
ግን አሁን አንዳንድ የምታደርጋቸው ምልክቶችና እነዚህ ነገሮች ግን አሁን አንተ ባልከኝ መሰረት ይህንን ለማድረግ አንተ አባቶች እግር ስር ቁጭ ብለህ እዚህ ጋር ውድ የቲአርቲ ሚዲያ ቤተሰቦች አንድ ነገር ግን ሰመር እንድታደርጉልን ያው እንደዚያ ነገሮችን መጠየቅ አለብን። እንደዚያ ነገሮችን ሀሳብ አንስተን መወያየት መነጋገር አለብን። አለበለዚያ ከዚህ በፊት የምንፈራቸው ነገሮች ቤታችን ውስጥ እየደረሱ ስለሚሄዱ ማለት ነው። ዛሬም እስራኤልን እዚህ ኢቲአርቲ ሚዲያ ስቱዲዮ የጋበዝነው ያየናቸው ነገሮች ብዙዎቹ እንደምታዩት ልጁን ከቤተክርስቲያን ለማራቅ ነው ወይ ምናምን የሚል ነገሮች ተነስተዋል እና እንደዚህ አይነት ነገሮች አይደሉም። የሚያደርጋቸው ነገሮች አብዛኞቹ ቪዲዮ post የሚያደርጋቸው ነገሮች ከስርዓተ ቤተክርስቲያን ውጭ የወጡ መሆን የሌለባቸው ነገ በዚህ አይነት ቅዱስ ቁርባኑን ሊያሳየን ነው የሚል ሀሳቦችም እየተነሱ ነው እና ያንን ነገር ለመነጋገር ነው እዚህ ስቱዲዮ የመጣነው። እዚህ ስቱዲዮ ከመጣን በኋላ ደግሞ አንዳንድ ነገሮችን ስለሱ መረጃዎችን ስንሰበስብ ያየናቸው ነገሮች አሉና እሱን አንስተን ነው እዚህ ጋር እያየን ያለ ነው። እዚህ ጋር የምታዩት ምስሎች ምናምን ነገር እንዳለ እኔ personally ለራሴ ትልቅ ጥያቄ ጭሮብኛል። በጣም ትልቅ ጥያቄ ጭሮብኛል። አንደኛ ክርስትና የተቀበለው ጀርመን ነው። ጀርመን አቡነ ተክለ ሃይማኖት
ተክለ ሃይማኖት
ተክለ ሃይማኖት ቤተክርስቲያን የተቀበለው ከዛ ወደ ኢትዮጵያ መጣ። ከኢትዮጵያ ደግሞ ሻሸመኔ አካባቢ ነው ያለው። ድቁናን እየተማረ ነው። እስከ ሐሙስ ውዳሴ ማርያምን አጥንቷል ማለት ነው። ስለዚህ እኔ ትንሽ ግር ያሉ ነገሮች ይታዩኛል። እሱን ነገር ምናልባት ዛሬ ላይ ብዙዎቹን ነገር ላይ መልስልኝ ይችላል። ወደፊት የምናየው ነገር ይኖራል። ግን አባቶች ቤተክርስቲያን ውስጥ ያላችሁ አገልጋዮች ምን እያደረጋችሁ እንደሆነ በዚሁ አጋጣሚ ልታዩት ይገባል ማለት ነው። እስራኤል ድቁናውን አልጨረሰም። ድቁናውን ሳይጨርስ ልብሰ ተክህኖውን ዲያቆናት የሚያደርጉትን አልባሳት እያደረገ የሚለቃቸው ቪዲዮዎች አሉ። ይሄ ፍጹም ስህተት የሆነ ነገር ነው። እሱም sorry ብሏል። ለዚህ ከዚህ በኋላ አልለቅም፣ ድቁና ስጨርስ ያንን ነገር አረጋለሁ ብሏል። ዲያቆን እስራኤል የሚለውንም ስያሜ አስተካክላለሁ ብሏል። ግን አሁንም የማያቸው ምስሎችና still አሁንም የሚከተላቸው follow የሚያደርጋቸው page ኦችን ብታዩ ትንሽ ግራ የሚያጋባ ነገር ነው። አሁንም ወደ እስራኤል እመለሳለሁ። ቅድም ድቁና ከተማርከው ውስጥ የሆነ አንድ ብለህልኝ ነበር። እስቲ አሁን ደግሞ እስቲ ከድቁና ከውዳሴ ማርያም ሰላም ለኪም ሊሆን ይችላል፣ ደስ የሚልህን የምትወደውን ሁሌ ስትለው ውስጥ ሰላም ይሰማል ሰላም ለኪን እስቲ በልልን እስቲ።
በዜማ ነው።
አዎ፣ በዜማ ብትልልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበኵዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምነኪ ወኢያቂም አቡኪ ማኅበረነ ዮም ድንግል ባርኪ።
ቃለ ሕይወት ያሰማልን።
አሜን።
ቅድም ብለኸኛል፣ ከድቁና ከጨረስኩ በኋላ ውጭ ሀገር ሄጄ ማስተማር ፈልጋለሁ ብለሃል። ስለ ክርስቶስ፣ ስለ ኦርቶዶክስ ተዋሕዶ እምነት ማስተማር ፈልጋለሁ በቋንቋ ብለሃል እና ሀገር ውስጥ ኢትዮጵያ ውስጥስ ማገልገል ትፈልጋለህ?
ወደፊት ወደ 7 ዓመት በኋላ ወደ እኔ እዚህ ጋር መኖር እፈልጋለሁ።
ኢትዮጵያ ውስጥ መኖር ትፈልጋለህ?
ቤት እዚህ ጋር ይሰራለሁ፣ በእግዚአብሔር ፍቃድ ቤት እዚህ ጋር ይሰራለሁ፣ ቢዝነስ እዚህ ጋር ይሰራለሁ። ምናልባት ገበሬ መሆን እፈልጋለሁ። ገበሬ፣ ዶሮ ገበሬ ይሰራለሁ። ከዛስ ይሰራለሁ፣ ግን በኢንተርኔት፣ በ YouTube፣ በ TikTok I will teach the people and I will go to any place where I'm accepted, where they want to hear እግዚአብሔር ቃል። ከዛ አሁን ጀርመንኛ ፍጹም፣ እንግሊዝኛ ፍጹም፣ ስፓኒዝኛ እችላለሁ እንደ አማርኛ ማለት ነው። ወደፊት ይጨርሳለሁ። እኔ አሜሪካ ሲሄድ 3 ዓመት በኋላ ትምህርት፣ when I finish school, I will go to America, finish learning Spanish, and then I will participate in the churches there. And yeah, I want to teach and preach to the people and bring more people to the Orthodox faith.
እዚህ ኢትዮጵያ ውስጥ፣ አሁን ኢትዮጵያ ውስጥ ስትኖር ቤት ተከራይተህ ነው የምትኖረው ወይስ የት ነው የምትኖረው?
እኔ I live in ጊዮርጊስ አብነት ትምህርት ቤት።
አብነት ትምህርት ቤት።
ቤተ ክርስቲያን ውስጥ እዛ ጋር ሻሸመኔ።
እሺ፣ አመሰግናለሁ። ጊዜህን ሰውተክ እዚህ ኢቲአርት ሚዲያ ስቱዲዮ መጥተክ ከእኛ ጋር ጥቂት ቆይታ ስላረክ እናመሰግናለን። ግን የኔ ጥያቄ እንደ ወንድማዊነት እንትን የምነግርህ ክርስትና መቀበል በጣም ትልቅ ነገር ነው። በጣም ደስ የሚል ነገር ነው። በቤቱ እንድጸናም እኛም ጸሎት እናደርጋለን። የኛ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ደግሞ ሰውን ወደ ራሱ መሳብ፣ ሰውን ወደ ራሱ ማቅረብ ነው። ከቤቱ የሚገፋክ የለም በዚህ በምታደርጋቸው እንትኖች ማለት ነው። ነገር ግን ወደፊት የይበልጥ ለማስተማርም ለመናገርም ስለ ኦርቶዶክስ ለመናገርም የሚያስፈልጉ ነገሮች አሉ። ምንድናቸው? ትምህርት፣ education። ስለዚህ እነዛን ትምህርቶች ከማን ነው የምናገኘው? ይሄ ከአባቶች እግር ስር ቁጭ ብለን ነው የምናገኘው። እና እነዛን ነገሮች ለማድረግ ወደ ገዳም ለመሄድ አስበሃል? You have to plan to go to monastery?
One day እስከ ትምህርት ይጨርሳል። When I finish school.
ከጨረስክ በኋላ የመሄድ ሀሳብ አለ። እንግዲህ ውድ የኢቲአርት ሚዲያ ቤተሰቦች ከእስራኤል ጋር ያለን ቆይታ አላለቀም፣ ወደ ማገባደዱ ደርሰናል። አሁን ግን ያው ብዙ ጥያቄዎች አሉን እኛ፣ እኔ personally ብዙ ጥያቄዎች አለኝ። ጥያቄዎቼን የመመለስ አዝማሚያም አላየሁበትም። ነገር ግን ወደፊት ከሀገረ ስብከቱ ጋር የተለያዩ ነገሮችን እኛም ይዘንላችሁ እንቀርባለን። ግን ግር ያሉ ሀሳቦችን ለማንሳት ሞክረናል። እናንተም እንደተረዳችሁት ውስጣችሁ ያሉ ጥያቄዎች ሊኖሩ ይችላሉ። እንደዚያን ነገሮችን ግን እኛም ቤተክርስቲያናችን ውስጥ ያው መጠንቀቅ ስላለብን ነው እስራኤልን የጋበዝነው። እስራኤል ውስጥ ያለውን ሀሳብ ፈጣሪ ነው የሚያውቀው። እንግዲህ በቤቱ እንዲጸና መነኩሳለሁ ብሏል። ለእሱም እንዲበቃ እንጸልይለታለን ማለት ነው። ስለዚህ ይህንን እንዲያደርግ እኛም እንመኛለን። እዛ ከመሄዱ በፊት ግን ለብቻም ቅድም አውርተናል። አባቶች እግር ስር ቁጭ ብሎ መማር ያለባቸው በጣም ብዙ ነገሮች አሉ። እንደገና ደግሞ የእኛን ባህልም አለማወቁ ትልቅ ክፍተት ፈጥሮበታል ብዬ አስባለሁ። እዚህ ጋር ዘማሪ ብሬ ያለ አጠገቤ፣ እንደውም ከእሱ ጋር ነበር እስራኤል ለማግኘት ብዙ ጥረት ያደረግነው እና በሀገረ ስብከቱ ባለበት አካባቢ አንዳንድ ነገሮችን እነሱም የተነጋገሩት ነገር አለ። ብሬ፣ እንግዲህ እስራኤልን ወደ ኢቲአርት ሚዲያ ስቱዲዮ ይዘህ መጥተሃል። ከእሱ ጋርም ደስ የሚል ቆይታ አድርገናል እና ውዳሴ ማርያሙንም እያጠና ድቁናውንም እያጠና ውዳሴ ማርያሙን ሐሙስ ላይ ደርሷል። አልጨረሰም። ሳይጨርስ ደግሞ ድቁና የተባለበትን ነገር አንስተን እዛ ያው ሲማር ዲያቆን ዲያቆን እያሉ ስለጠሩት ያንን ስም እሱ አድርጎ social media page ኦቹ ላይም ተጠቅሟል። ልብሰ ተክህኖ ማድረጉም አለማድረጉም ቤተክርስቲያን ውስጥ ክፍተት እንዳለ ያሳያል። ይሄ ነገር ምንም የማንክደው ሀቅ ነው እና እስቲ ያለው ነገር በሀገረ ስብከቱ ወደፊት የሚሆኑ ነገሮች ምንድን ናቸው? አንዳንድ ነገሮችን መረጃው ስላለ ብዬ ነው።
እሺ፣ በመጀመሪያ ሁላችሁንም ከልብ አመሰግናለሁ። እንዲሁም በዚህ ጉዳይ ላይ ከመጀመሪያ ጀምሮ በተለያየ ሚዲያ ላይ እየለቀቃችሁ ያላችሁ ሰዎችን እንዲሁም ከልብ ላመሰግን እወዳለሁ። የቤተ ክርስቲያን ቀናይነታችሁ በዚሁ አጋጣሚ ሁላችንን አመሰግናለሁ። እኔም እንግዲህ በአቅሜ ተደዋውዬ እዚህ ድረስ እንዲመጣና ያለውን ችግር ከራሱ ጋር እያወራ ለመፍታት ያሉትን ጥያቄዎች የተለያዩ ሚዲያ ላይ እየወሰድኩ፣ አንዱ በጣም ቤተክርስቲያን ሚዲያ ከሆነ ኢቲአርት ነው። የተለያዩ ጥያቄዎች እያገኘን ነውና የተወሰነ ጥያቄ ትረዳላችሁ በሚል ነው እንጂ ሌላ ልጁን በጥያቄ ለማደንዘዝ አይደለም። በዚሁ አጋጣሚ ዛሬ ከሊቀ ጳጳሱ ጋርም ተደዋውለናል። ያሉትን ነገሮች ሙሉ ከሀገረ ስብከቱ ጋር እሳቸው እየተደዋወሉ እንዴት ገባ፣ እንዴት ቤተክርስቲያን ሊገባ ቻለ፣ እንዴት ትምህርት ጀመረ የሚለውን ሙሉ መረጃ አሁን በአሁኑ ሰዓት ራሱ እየተደዋወሉ ያለበትን ነገር እያጣሩ ነው ያሉት። እዛም ያሉት ሰዎች በምን አይነት መንገድ እንደተቀበሉት አሁን እያስረዱን ነው እና አሁን ያለበት ነገር እኛ ከደቂቃ በኋላ ወይም ከነገ በሙሉ እናሳውቃችኋለን። ዋናው ነገር ያየናቸው ነገሮች ሁላችንም ከቤተ ክርስቲያን ውጭ የሆኑ ነገሮች፣ በአጠቃላይ የሚደረጉት act ኦች፣ ምልክቶች፣ ስርዓቶች፣ በተለያዩ ኢንስታግራም ላይ፣ ቲክቶክ ላይ የምናያቸው ምልክቶች ከቤተ ክርስቲያን ወጣ ያሉ፣ ቤተክርስቲያን የማትቀበላቸው የሌላ አምልኮ ምልክቶች መሆኑን እኛም እናውቀዋለን፣ ሁሉም ሰው ያውቀዋል። እና ንስሐ የማይመልሰው ነገር የለም። አምኖ ወደ ቤተክርስቲያን ቀኖናውን ተቀብሎ የሚመለስ ከሆነ ቤተክርስቲያናችን ክፍት ናቸው። ወዶ ፈቅዶ ክርስትናውን ተቀብሎ
የመግፋት ጉዳይ አይደለም፣ ነገሮችን በግልጽ የማየት ጉዳይ ነው። ተመሳስሎ የሚገቡ ሰዎችም ስላሉ ማለት ነው። ብዙ ሰው እንደዛ እንዳይመስለው ነው።
አዎ፣ ቅድም አንተም እየጠየክ እየሰማው ነበርና አንዳንድ ጥያቄዎቹ ግልጽ ናቸው፣ አንዳንድ ጥያቄዎች ደግሞ ግልጽ ያልሆኑ ጥያቄዎች መልሶች አሉና እነሱ እንግዲህ በሂደት ናቸው የሚጸዱት ብለን እናስባለን። ለማንኛውም ሁላችሁም የተለያዩ ሚዲያዎች ላይ እያያችሁ የተለያየ ጥያቄ ካላችሁ አሁንም በውስጥ ፔጁ ላይ እያስቀመጣችሁ ቀጣይ ፕሮግራም ማቅረብም እንችላለን። ቀና ነው እሱም ለመጠየቅም ያለውን ነገር ለመመለስም በጣም ቀና ነው። ደግ ደጉንም ማውራት አለብን እና ጊዜውንም ሰውቶ እሺ ብሎ ተከትሎን መጥቶ ና ስንለው እየገባ ውጣ ስንለው እየወጣ ያለ ይሄ ቀናነት ነው እና ይሄን በጎነቱንም እናመሰግናለን። ሌላው ግን ሁሉን ለእግዚአብሔር እንሰጣለን። በምድር ያሉ ሰዎች ደግሞ በጥበብ እየመረመርን መልካሙን ነገር እንድንይዝ እመክራለሁ። ከልብ አመሰግናለሁ።
እጅግ አድርጌ አመሰግናለሁ። በጣም አመሰግናለሁ። እንግዲህ እስራኤል፣ ቀጣይ ላይ እዚህ ኢቲአርት ሚዲያ ስቱዲዮ መጥተህ ከኛ ጋር ጥሩ ቆይታ ለማድረግ ስለፈቀድክ እናመሰግናለን። Thank you for commitment, Goodness።
ችግር የለም።
በጣም እናመሰግናለን። ወደፊት እንግዲህ እግዚአብሔር በፈቀደ መልኩ የምንገናኝ ይሆናል። አንተም ደግሞ ስርዓተ ቤተክርስቲያንን ጠብቀህ ምናልባት ያደግክበት culture ም ትንሽ የጎዳክ ይመስለኛልና ነገሮችን እንትን ለማድረግ በፊት ህይወት እኛ ምናል ላይመለከተን ይችላል። ግን የበፊት ህይወት አሁን ላይ ተጽዕኖ እንዲያደርግበትና ቤተክርስቲያን ውስጥ ደግሞ እነዛ ነገሮች እንድታንጸባርቅ እኛም አንፈቅድም፣ እንደ ቤተክርስቲያን እንትን ማለት ነው። ምናልባት ውስጡን ያለው ቅድም ያልኩ ፈጣሪ ነው የሚያውቀው። እዚህ ጋር ልብ ብላችሁ እንድታስቡልን እንፈልገው እኛ ማንም የክፋትና እንትን ማለት ጉዳይ አይደለም። ጥያቄዎች አሉ። እነዛን ጥያቄዎች ለማንሳት ነው እዚህ ኢቲአርት ሚዲያ ስቱዲዮ የጋበዝነው። እሱም በቀናነት እሺ ብሎ መጥቶ ከኛ ጋር ተወያይቷል። እንግዲህ እኛን እሺ እንዳልክ እንግዲህ ፈጣሪ ይስማክ ነው የምንለው። ስላንተ አሁንም እንጨነቃለን። ወደፊት ያሉ ነገሮችን እየተናገረን የምናቀርብ ይሆናል። በመጨረሻ የምታስተላልፈው message ካለ፣ የምታስተላልፈው መልእክት ካለ እድሉ ልስጥህ።
Yeah, main thing I would just like to say, apologize. I would like to apologize to the ቤተ ክርስቲያን community, and I would just like to say, yeah, just give me a chance because እኔ ቤተ ክርስቲያን በጣም እወዳለሁ። What I love the church, and I want to become a deacon one day and become a preacher one day. So I would just like to say, just give me a chance. So like, yeah, these are just the only things, just to first forgive me and also help me and support me as a brother. And yeah, እግዚአብሔር ይባርካችሁ፣ እግዚአብሔር ከእናንተ ጋር ይሁን። And በጣም አመሰግናለሁ።
እሺ፣ እኛም እናመሰግናለን። ያው የሚለው ምንድን ነው፣ መጀመሪያ ይህንን ነገር በማድረጌ በጣም ይቅርታ ነው የሚለው።
ሌሎች ደግሞ ያው እዚህ ስለመቆየቴ ያው አንዳንድ ድጋፎች ያስፈልጉኛል፣ አግዙኝ፣ ደግፉኝ ነው የሚለው። ከቤተሰብ ውጭ እርቄን ያለሁት እዚህ ኢትዮጵያ ውስጥ ስኖር የምሰራውም ስራ የለም፣ ተማሪ ነኝ እያለ ነው፣ አግዙኝ ነው የሚለው በእንትንና እንግዲህ ይህንን የምታዩ እስራኤልን በቀናነት መደገፍ የምትችሉ ከሆነ ማገዝ ትችላላችሁ። ለትልቁ ነገር ግን ይቅርታ ይሄን ነገር እስካሁን በማድረጌ ብሏል። ያው ይቅርታ የማይመልሰው ነገር የለም። እንግዲህ ወደፊት ደግሞ አባቶች ተነጋግረው ያለውን ነገር የብዙ ሰው ፍራቻ ምን እንደሆነ ታውቃለህ? በዚህ አይነት ቅዱስ ቁርባኑን ቅዱስ ሥጋው ደሙ ሲፈተትም ሊያሳየን ነው የሚል ነገር አለና
ያው ልክ ናቸው። ምናልባት ቅድም ካልተናገርኳት ሀሳብ ምንድን ነው፣ ከሊቀ ጳጳሱ ጋር አውርተን አንደኛ የውጭ ዜጋ ነው፣ አሜሪካዊ ነው። ከቤተ ክርስቲያን ስርዓት ውጭ ከሆነ እንኳን የ plane እንኳን ከሌለው ቆርጠን እንሸኘዋለን የሚል ሀሳብ ነው ያቀረቡት። ደስ የሚል ሀሳብ ነው እና ከቤተ ክርስቲያን ውጭ ስርዓት እንኳን ከሆነ ትኬት ቆርጠን የ plane ትኬት ከዛም ከዛም ሰብስበን በክብር ወደ ሀገሩ እንሸኘዋለን እና ብዙዎቻችን ለቤተ ክርስቲያን ነው የምናሳየው እና እሱ ባለማወቅ እና ያደረኩት ነው የሚለው፣ ግን ያየናቸው document ኦች ደግሞ የምናያቸው document ኦች ደግሞ የተለያዩ ስለሆኑ የሚያስነሱ ስለሆነ እሱም በዚህ ጥያቄ ሲጠየቅ ምንም ቅር አይለውም እና ዋናው ነገር በፍቅር እንፈተዋለን። የሚሆን ከሆነ ይሆናል፣ የማይሆን ከሆነ ደግሞ እንሸኛለን ነውና ሁላችሁም እንግዲህ በትዕግስት እንጠብቅ። ሌላ ብዙ ቤተክርስቲያን የሚያስጨንቁን ጉዳዮች አሉ። ይህንንም ብዙ ሰዓት ሰጥተነው መከራከራችን ዘላቂ መፍትሄ ለማግኘት ነው። ሌሎች የተሰገሰጉ ሊኖሩ ስለሚችሉና ወይ ደግሞ እዛም የተበከሉ ሰዎች ሊኖሩ ስለሚችሉ ያን ለማጽዳት ነውና በጣም ወቅታዊ ጉዳዮች አሉና ወደዛ ጊዜ ወስዶብናል። ሰይጣን በዚህም በዚህም እየመጣ ይፈትነናል። እግዚአብሔር እንግዲህ ሰላሙን ለሀገራችን ያድላል።
አሜን። ያው ትልቁ ዓላማ ምንድን ነው? እሱ ትክክለኛው መንገድ ይዞ ከተቀየረና እንዳለው ስርዓቷን ቤተክርስቲያኑን ተምሮ ትምህርቱን ተምሮ ሌሎቹን የሚለውጥ ከሆነ ትልቅ ነገር ነው ለኛ። በጣም ብዙዎች በዚህ መንገድ ይመጣሉ፣ በዓለም ውስጥ የተዘፈቁ ይመጣሉ። በተቃራኒው ደግሞ ከሆነ እኛም ደግሞ ቆም ብለን መጮህ ያለብን ነገር ስለሆነ ያቀረብነው። እስራኤል ደግሞ እሺ ብሎን አክብሮን መጥቶ እዚህ ኢቲአርት ሚዲያ ስቱዲዮ ተገኝቷል። እናንተም አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እግዚአብሔር ያክብርልን። በቀጣይ ቪዲዮ እስከምንገናኝ ድረስ ምን ያህል በንቲ ነበርኩኝ። ስለሺ ዋለ፣ አቤል ኃይሉ ከመላው የስቱዲዮ ባለሙያዎች ጋር ከእናንተ ጋር ነበርን። የኢቲአርት ሚዲያ ፕሮግራሞች ይቀጥላሉ። እኔ ለዛሬው እዚያ በቃው። ሰላም።
በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ፣ በሞገስ ያሳደግከኝ።